የእናንተ ዘሮች ገዱ እንደዚህ አፈናቀለ፣ ገዱ እንደዚህ አደረገ ያልሽ ነው ስትሳደብ የነበረው። አማራ ብቻ ነው ገዱ መናገር የሚችለው፣ ምክንያቱም ገዱ የሚወክለው አማራውን ነውና። የአማራ ተወላጅ የሆነ እንደፈለገ ይናገር ገዱ፣ እኔም አይደንቀኝም። ግን ቅማል ሰፋሪዎች ስትናገሩ አልፈልግም። ለምን ብለሽ ብትይ እናንተ እዛ በኦሮሚያ ክልል ብትይ፣ በአሶሳ ብትይ፣ በምን ብትይ በምን ብትይ የእኛ ልጆች እኮ እያስጨፈጨፋችሁ ያላችሁት እኮ እናንተ ናችሁ እኮ። የእናንተ ተወላጆች እኮ ናቸው የእኛ ልጆች እያስጨፈጨፉ ያሉት። ሲያዙ እኮ 11 ቁጥር ባለ ባርኔጣ ናቸው፣ እየታየ ነው እነማን እንደሆኑ ማለት ነው። ስለዛ አርፈሽ ቁጭ በይ። ገዱ ምን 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 ብትይ ገዱን የአማራ ሕዝብ እራሱ ማጋለጥም ካለበት ለፍርድ እንዲቀርብም ካለበት የአማራ ሕዝብ እንጂ አንቺ እዛ የጎረቤት የጥግ ሀገር ልጅ መተሽ ስለ ገዱ የማውራት መብት የለሽም። ምንም ማለት ነው ምንም። ምክንያቱም የራስሽን ባንዲራ ይዘሽ ነው የምትንቀሳቀሽው። የራሴ ምንድን ነው የምትሉት አንቀጽ 39 ምናምን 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 የምትሉ ናችሁ። ስለዚህ እዛው እዛው ጥግሽን ጥግሽን ያዩ እናንተ በአፍሪካ ደረጃ፣ በአፍሪካ አይደለም በዓለም ደረጃ የታወቃችሁ ሌቦች ናችሁ። በዓለም ደረጃ አትታይም? ኧረ እታያለሁ በደንብ እታያለሁ በደንብ። ስለዚህ ሌቦቻችሁን አጋልጣችሁ እንደ መስጠት ፋንታ ገዱ ብቲ ምን ብቲ ገዱን እኛ እንደውም ከእናንተ ጋር ለእናንተ አስተባባሪ ለእናንተ አዛኝ ስለሆነ ነው እኛ ገዱን እየተቃወም ነው ያለ ነው። ለምን ብትሉ እናንተ እንደፈለጋችሁ እንድትፈነጩ ያደረጋችሁ ገዱ ነውና ተዉ ተዉ እያለ ህዝቡን እየያዘ ማለት ነው እንጂማ ያልቅልሽ ነበረ። ስለዚህ አንቺ ቅማል ሰፋሪ አንቺ አይደለሽም። ወልዲያ ላይ በግ ያልሽው ምንድነው ደግሞ ጤፍ ምናምን ያልሽው በማናባሽ ብር በዘረፍሽው ብር እኮ ነው እያጋፈፍሽ የምትወስጂው እኮ። የትኛውን ሰርተሽ ያመጣሽው የህዝብን ገንዘብ እኮ ነው። ያ ምስኪን ህዝብ በቀን እንኳን ሶስቴ በልቶ ማያድር ህዝብ ከዛ ህዝብ ጉሮሮ የተነጠቀውን ነው እናንተ እዛ የምታከማቹት ማለት ነው፣ እየወሰዳችሁ ልታከማችሁ የነበረው። ገና ገና ከእናንተ ጋር እኮ ገና ይቀጥላል ገና። ስለዛ አርፈሽ ቁጭ በይ። ገዱ እያልሽ አፍሽን ብከፍች እየወጣሽ እኔ አፌን ከፍትብሻለሁ። እስከሚበቃሽ እነግርሻለሁ። ከፈለግሽ እስከ ዘርዘርሽ። ሱዳን ይሻለናል እንግዲህ ያለው ይሄንን ደብረ ጽዮን ነው። ሱዳን ይሻለናል ከትምክተኛ ማለት ነው። አንድ አማራ ግሩፖች አትደውሉ። ሰመርዬ ንገሪያቸው እየደወሉብኝ ነው። የአንድ አማራ ግሩፖች አትደውሉ። እናንተ ደብረ ጽዮን ከትምክተኛው ኃይል ሱዳን ይሻለኛል ከአማራው ማለቱ ነው። ሱዳን ይሻለኛል ነው ያለው። ከአማራው ሱዳን ይሻለናል። ሱዳን ከተሻላችሁ የቅድም ቅድም ቅም አያታችሁን አንገት የበጠሰው ሱዳን እንጂ አማራ አይደለም። ሂዱ፣ መሄድ ትችላላችሁ። ችግር የለብንም እኛ ምን አገባን። ሱዳንን ፈለግሽ አልፈለግሽ አማራን ከሱዳን ብታነጻጸሪ ባታነጻጸሪ የምታመጫት ነገር የለም። ያው እንደለመድሽው እዛው ተቀምጠሻል፣ እዛው ማለት ነው። ስለዛ እውነቴን ነው እንዴ የአፄ ዮሐንስን አንገት የበጠሰው እኮ ንጉስ ሚካኤል ወይም አፄ ቴዎድሮስ አይደለም እኮ የበጠሰልሽ ደርቡሽ ነው። ስለዚህ ሂጂ፣ እሱ ከተሻለሽ ሂጂ። እነሱ ይሻሉናል ከአማራ ሕዝብ ካላችሁ ውልቅ እኛ ውስጥ ያሉትንም ተሸክማችሁ ሂዱ፣ እዛ አስቀምጧቸው። ሱዳን ጥሩ ነው። እንደው እውነቴን ነው የምላችሁ፣ እንደውም ጥሩ ነው። እንግዲህ ይህንን የተናገረው ደብረ ጽዮን ነው። ትምክተኛ የሚሉት እኛን ነው፣ አማራውን ነው። ለምን ብላችሁ ብትሉ እንዳለ የአማራን ጀነራሎች ሲያስሯቸው ምን እያሉ እናንተ ትምክተኞች፣ እናንተ የፊውዳል ስርዓት ናፋቂዎች እያሉ ነው የሚያስሯቸው የነበረው። ትምክተኛ እንግዲህ አማራ ነው። አማራን ትምክተኛ ትላላችሁ፣ ኦሮሞን ጠባብ ትላላችሁ። ስለዛ ያንን እያልሽ ደግሞ ሱዳን ይሻለኛል ካልሽ እኛ ውስጥም ያሉት አብዛኛው ደግሞ በእናትሽ ተባበሪኝ ይቺን ነገር እንደው ከቻልሽ ስሪባት እዚች ነገር ላይ አብዛኞቹ የእናንተ ሰዎች ያሉት ደሴ ኮምቦልቻ ላይ ተሰግስገዋል እንደ ጉድ ማለት ነው። ደሴና ኮምቦልቻ። ስለዛ ከተቻለሽ የባስ እናዋጣለን እኛ እውነቴን ነው የምልሽ፣ የባስ እናዋጣለን፣ ችግር የለም እናዋጣለን። ጭረሽ ውሰጃቸው ከምር ሱዳን አስተላልፊያቸው፣ ወደ ሱዳን አስተላልፏቸው። አማራን እየጠላሽ ለምን ከአማራ ህዝብ ጋር ትኖሪያለሽ ታዲያ?
እኔ እውነቴን ነው የምላችሁ፣ እኔ አማራን እየጠላሁ እኔ ያው ከአማራ ጋር አልኖርም። ስለዛ እኛ ጋር ያሉትንም እንደዚህ በስር እጅ ምጥጥ እያደረግሽ እኛ እንከፍላለን። እኛ የአማራ ልጆች እውነቴን ነው የምልሽ ለባስ እንከፍል እንኳን ለባስ ታውቂያለሽ፣ እንዲህ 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 አድርገው ጣሽ እስካያደርጓችሁ ድረስ ለፍተናል። ለዛ እናንስም። እውነቴን ነው የምልሽ የእናንተን ስርዓት እንዲህ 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 አድርገው ጣ እስኪል ድረስ ለፍተናል፣ አዋተናል የሚገባብንን ማለት ነው። ስለዛ ለባስ ስለማናንስ፣ እውነቴን ነው የምልሽ ለባስ ስለማናንስ ኮምቦልቻና ደሴ ያሉትን ምጥጥ አድርገሽ አስወጪ፣ ውሰጃቸው። ሱዳን ከተሻለችሽ ማለት ነው። ሱዳን ያስቀምጥልሽ ኦመር አልበሺር ምን ችግር አለ? ምን ችግር አለ? ያስቀምጥልሽ እዛ። ስለዛ አፋችሁን ዘግታችሁ ተቀመጡ። እየመጣሽ ገዱን እናገራለሁ ብትይ እኔ አልለቅሽም። በገዱ ድርድር ማንም የአማራ ልጅ በገዱ አይደራደርም። ይሄን አስረግጬ እነግርሻለሁ። የምንፈልገው እያንዳንዱ አማራ የሚፈልገው ገዱ ይሄ አዘኔታውን ውስጥ ያለውን አዘኔታ እንዲተው ነው። በተለይ ለእናንተ እንጂ በገዱ ማንም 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 የሚደራደር የለም። ምክንያቱም አልሰረቀ፣ እንደ ክንፈ ዳኘው አልሰረቀ፣ እንደ ጌታቸው አሰፋ ማነው ስሙ ያ ጌታቸው ካሳ ይሄ ደህንነቱ እንደሱ አልዘረፈ። እናንተ እኮ የተጠቀማችሁት እኮ እውነቴን ነው የምላችሁ። እዚህ ጋር አንድ ማልክዳችሁ ሀቅ አለ። እነሱ የተጠቀሙት በምን መሰላችሁ? በእኛ ውስጥ ሆነው እራሳቸውን ምንድን ነው የሚባለው ራስ ወዳዶች የሉ በእነሱ ነው የተጠቀሙት። አማራው እስከዛሬ እንዲህ እንዲሆን ያደረጉት በራስ ወዳዶች እጃቸው ውስጥ አስገብተው ነው እነሱን ማለት ነው። ስለዛ እህቴ እንዲህ ብቲ እንዲህ ብቲ ልክሽ እነግርሻለሁ። ምንም ምንም ሱዳን ከተሻለችሽ ላጥ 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 አርገሽ ዘመዶችሽን ሳፕ ሳፕ አርገሽ ላጥ በቃ እየጠላችሁ ይሻሉናል ያላችሁት ጋር መኖር ይሻላችኋል። የማይሻሏችሁ ጋር የማንፈልጋቸው ጋር እንኖራለን ከምትሉ ያን የሚሻላችሁ ለእናንተም መፍትሄ የሚሆነው ማለት ነው። እና ይህን ይመስላል። ገዱን ብትናገሪ እያንዳንድሽ ማንም ይለቅሽ የለም። ገዱን መናገርም የፈለገ ነገር ማድረግም የሚችለው ተወካዩ ህዝብ ነው። እሱ ህዝብን ወክሎ ነው እዛ ጋር ቁጭ ያለው ማንን? የአማራን ህዝብ። ስለዚህ አማራ ነው ገዱን የመናገር መብት ያለው። ቅማል ሰፋሪ የመናገር መብት የለውም። ይህን አስረግጬ እነግርሻለሁ። ማናቸውም ማናቸውም ቢሆኑ ማለት ነው። ደግሞ አይታችሁልኛል የአረናው ከስዩም ተሾመ ጋራ የሰጠውን እንትን አይደለ ቃለ መጠይቅ ኮሎኔል ደመቀ ዘውዱ አለ። እንደው እሱ ላይ እንደው አይናቸውን እኮ እንደው ቢችሉ እውነቴን ነው የምላችሁ ደመቀ ዘውዱ ቢገሉት ደስታቸው አለ። ደስታቸውን አይችሉትም። ደስታቸው የአፄ ዮሐንስን አጽም ከሱዳን ያመጡ ነው የሚመስላቸው። እግዚአብሔርን ነው የምላችሁ። የቡዳ መድኃኒት ነው ደመቀ መኮንን። ሱዳን የራሳቸውን ዜጎች እንትን አይሉም እንኳን ለእናንተ ቀርቶ ማለት ነው። እና ኮሎኔል ደመቀ ዘውዱ ተፈቶ እንዴት ክንፈ ዳኘው ይታሰራል ነው የሚሉት ያለው። ክንፈ ዳኘው ነው የሚባለው። አስቡት እንግዲህ ህዝብን ጋጥ አድርገው የበሉትና ሊገሉት ቤቱ የሄዱትን እንትን ሲሉ ማለት ነው። እሱ ያው ልትገሉት ቤቱ ስትሄዱ ያው ታውቁታላችሁ እንግዲህ የጎንደርን ህዝብ ማለት ነው። ሳሙና እያደረገች መንገዱን የመጡትን ወታደሮች ሁላ የወያኔ ወታደሮች የሙዝ ልጣጭ ላይ እንደቆመ ሰው ላጥ እያደረገ ድፍት፣ ላጥ እያደረገ ድፍት፣ ላጥ እያደረገ ድፍት። ስለዚህ አሁን ኮሎኔል ደመቀ ዘውዱ ምን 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 ብትይ ምንም አታመጡም እያንዳንዳችሁ ማለት ነው። ኮሎኔል ዘውዱ የወንዶች እውነቴን ነው የምላችሁ። ኮሎኔል ደመቀ እኮ ነው ሱሪያቸው ነው ያወለቀባቸው። እውነቴን ነው የምላችሁ ሱሪያቸው የወለቀችው በቃ ኮሎኔል ደመቀ ባጨሳት ባሩድ። ከምሬ ነው የምላችሁ ኮሎኔል ደመቀ ያቺ ያጨሳት ባሩድ በቃ ሱሪያቸውን ውልቅ ውልቅ። እስቲ ምስክር ናት። እንደው የሆነ post ያደረኩት አለ ከምር እነሱ ይሰለጥኑበት የነበረው በፊት ማለት ነው። እሱ ፎቶ እኔ ከቅርብ ሰው አግኝቼው ማለት ነው።
እየዋሹ ማለት ነው። የሻዕቢያ ወታደሮችና እኛ ሻዕቢያ ነን እያሉ እንትን ይሉ ነበረ ወያኔዎች። እና የሚለዩት በምን መሰላችሁ? ከምሬ ነው የምላችሁ። ተፈተሹ ይባላሉ እና ሲፈተሹ እዛ ስልጠና ቦታ ላይ ማለት ነው ሲፈተሹ ቡታንታ የሌለው ነው። ከምሬ ነው የምላችሁ። የሻዕቢያ ወታደሮች ቡታንታ አላቸው። እነዚህ ደግሞ ቡታንታ የላቸውም። እንትን በስህተት የተገኘው የሚታወቀው በፍተሻ ላይ ድንገት ሲፈተሹ የሚገኘው ቡታንታ ያላደረገ ከሆነ እሱ ወያኔ ነው ማለት ነው። እግዚአብሔር ነው የምላችሁ። Post አድርጌዋለሁ፣ ግቡና እዩት ወደኋላ ሄዳችሁ ማለት ነው። ስለዚህ አንቺ የአፄዎች ትራፊ አለኝ አያት ነኝ ያው። ስለዚህ የምትሳደቡ ምናምን ኮሎኔል ደመቀ ላይ እንዲህ ብላችሁ ቁጭ ያላችሁ ምናምን አይናችሁን ጨለም ጨለም አድርጉት። ጨለም ጨለም አትችሉ። አያችሁ አይደለ? ቤቱ ሲመረቅ ያች በሩ የጨሰበት ሲመረቅ እነማን እነማን እንደተገኙ አያችኋ። እናንተ ፈርታችሁ፣ በተለይ እውነቴን ነው የምላችሁ እዚህ ጋር አልዋሻችሁም። የኮሎኔል ደመቀ ቤት ሲመረቅ ማለት ነው የሚዚየሙ የአማራ ተጋድሎ ሚዚየም ሲመረቅ ታስረው የተፈቱ ጄኔራሎች ነበሩ። ታስረው የተፈቱ እስቲ ትንሽ ልንገራችሁ። እንግዲህ ጄኔራል ተፈራ ማሞ ታውቁታላችሁ። እንግዲህ እሱ ሁሉንም አባረው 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 ማለት ነው። ጄኔራል አሳምነው ጽጌንም አስወጥተውት ነበረ ከመታሰሩ በፊት ማለት ነው። አስወጥተውት ነበረ። ለዛው ማረጉን ቀምተው ማለት ነው። ያው ጭንቄ ስለሚበልጣቸው ማለት ነው። እና ጄኔራል ተፈራ ማሞ ደግሞ ነበረ እና እሱ ያው ተሰባስበው ምናምን የአማራን በደል ስለሚያውቁ ያው የሚያደርጉት ነገር ነበረ። እንዴት አድርገን ነው እነዚህን ሰዎች የምናስተካከላቸው የሚሉ እያሉ ይሰሩ ነበረ በዛን ሰዓት ላይ ነው ማለት ነው። እና ቢፈልጉ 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 አጡ። መጀመሪያ ላይ እስቲ መፈንቅለ መንግስት ሊደረግባችሁ ነው ሲባሉ ማለት ነው፣ ተንበጭብጨው ማለት ነው። ማነው ከውስጣችን ያለው ብለው ሲፈትሹ ማንንም ሊያገኙ አልቻሉም። ያለው የቀራቸው ማን ነው? ፊት ለፊት የሚናገር የማይፈራቸው አብሯቸው ሲታገል የነበረ ከበረሃ ጀምሮ እነሱ ማን እንደሆኑ እነሱ ከመረብ ምላሽ በኋላ የኛ አይደለም ብለው አገራችን አይደለም ብለው እንደተመለሱ የሚያቅ ነው እንግዲህ እሱ። እና ዞር ብለው ሲያዩ ማንም የሚደፍረን የለም ከጀነራል ተፈራ በቀር ብለው እንግዲህ ጀነራል ተፈራን ያሰሩት ማለት ነው። 9 ዓመት ያው መፈንቅለ መንግስት ሊደረግባቸው ነበረ የዛን ሰዓት ላይ ማለት ነው። ሲያስሩ መጀመሪያ ክስ ሲያመጡበት መለስን ሊገል ነው ሊገል ነው ብለው ነበር የከሰሱት። ለመግደል ሞክሯል ብሎ ሲቀጥል ደግሞ መፈንቅለ መንግስት ብለው ነው እንግዲህ ያሰሩት ማለት ነው። ታስሮ 9 ዓመት ከተፈታ በኋላ ደግሞ እነሱ ያሰቡት ኮምሽሽ ብሎ የሚቀመጥላቸው መስሏቸው ነበር። ግን ያው የደም ነገር አለ አይደለ? የኮሎኔል ደመቀ ዘውዱ ቤት ሲመረቅ አያችሁታ? ቀጭ ቀባ ኮራ ጀነን ብሎ ሄዶ ሲመረቅ ከእናንተ ጋር ከልጅነት ጀምሮ ጉናና ማይጨው ላይ አብሯችሁ የታገለ ማለት ነው። ከኮሎኔል ደመቀ ዘውዱ ጎን ገጭ ብሎ ያችን የአማራ ሙዚየም መረቃት እናንተ ብላችሁ ልትሞቱ ነው ያችን ባያችሁበት ሰዓት ላይ ማለት ነው። እና ልላችሁ የምፈልገው ምንድን ነው፣ እያንዳንዱ አማራ ለአማራነቱ ይሞታል። እያንዳንዱ አማራ አማራነቱን ይወደዋል። አማራው ማለት ነው ይወደዋል አማራነቱን፣ ማንነቱን የሚጠላ ማንም የለም። እናንተ የምትወዱትን ያህል እኛ ደግሞ double አድርገን ማንነታችን እንወዳለን። ስለዛ የመጣችሁ የአማራ ጢጢጢጢ አማራ ኮሎኔል ዘውዱ ደመቀ ዘውዱ ኮሎኔል ደመቀ ዘውዱ ብትሉ ሚሊዮኖች አሉ። እውነቴን ነው የምላችሁ ሙሉ አማራ ኮሎኔል ደመቀ ዘውዱ ቢነካበት ግንባርሽን እያለ ነው የሚሰነጥቅሽ። ይህን ታውቂያለሽ። ተደብቀ ግን እኔ አንድ ነገር ልጠይቃችሁ የምፈልገው ማለት ነው፣ እውነቴን ነው የምላችሁ ሁላችሁም የትግራይ አክቲቪስት ነን የምትሉ ማለት ነው እስከ ዛሬ የት ነበራችሁ? የት ነበራችሁ? እንደዛ ህዝብ እንደዛ ጭፍጭፍ እያለ ሲያልቅ ህዝቡ ማለት ነው። እውነቴን ነው የምላችሁ። በአማራው ብትሉ፣ በኦሮሞ ብትሉ፣ በሌላው ብትሉ፣ በጉራጌው ብትሉ ጭፍጭፍ እያለ ሲያልቅ እናንተ የግብፅ ተላላኪ ጸረ ሰላም ኃይሎች ነበረ የምትሉት። ዛሬ ግን እናንተ ሳትነኩ ለዛውም ሳትገደሉ ዋይ ተጓራላችሁ። በቃ ዛር እንዳለበት ሰው ማለት ነው። ደግሞ ማያፍር አንድ ደግሞ አይቻልም። በእውነት እኔ አንተ አልለውም መቼም ኢማም የጠመጠመ የሙስሊም ምናምን ነኝ የሚል ማለት ነው። ቁጭ ብሎ ከነሱ ጋር ስብሰባ ላይ ቁጭ ብሎ ይፈቱ፣ በይቅርታ ይፈቱ የሚል ማለት ነው። አንድ እንኳን ትንፋሽ እንኳን ይውላችሁ እነሱ ምን አይነት በክርስቲያኑ ቢሆን ምን አይነት ክርስትና እንደሚቀበሉ አላውቅም። እንግዲህ ኦርቶዶክስ ቤተክርስቲያን ውስጥ ፖሊስ ይሄ ወታደር የእነሱ አንበጣ ወታደር ገብቶ ሰውየውን ሊመታ አይታችኋል። ትናንትና post አድርጌላችኋለሁ አክሱም ጽዮን ላይ ማለት ነው። ይባስ ብሎ ደግሞ ይሄ ደግሞ ሙስሊሙ ደግሞ ይፈቱልን፣ የታሰሩት ይፈቱ በይቅርታ ብሎ ነው እንትን ያለው፣ ይፈቱና እኛም እንትን እንበል ሰላም እናውርድ። ሌባ እንዴት ነው የሚፈታው? ሌባን ፍቱ የሚለው እንደውም እውነቴን ነው የምላችሁ እኔ የሸሪያን ሕግ የምወደው የሰረቀ እጁ ይቆረጥ ይላል፣ ይቆረጥ፣ የገደለ ይገደል ይላል፣ ይገደል። እውነቴን ነው የምላችሁ ይሄ የሸሪያ ሕግ በጣም ነው የምወደው። ሰውየው ግን እዛ ከእነሱ ጋር ቁጭ ብሎ የሚቀባጠረውን አይታችሁታል። እንግዲህ ይፈቱልን ምናምን ምናምን እያለ ማለት ነው። ሲጀመር እንዲች ትንፍስ ብሎ ስለ አክሱም ሙስሊሞች ቢቆረቆረው እሱ ሃይማኖቱ ቢቆረቆረው እውነቴን ነው የምላችሁ ስለ አክሱም ሙስሊሞች ይጮህ ነበር። እዛችው ፓርላማ ውስጥ ቁጭ ብሎ ለሌቦቹ የሰጠውን ደቂቃ ሰጥቶ የተናገረበትን ለሙስሊሞቹ ደግሞ እነዚህ ሙስሊሞች መብታቸው ይከበር ብሎ ይናገር ነበረ። ስለዚህ እነዚህ 666 ናቸው፣ 666 ናቸው። ስለዚህ አፋችሁን ሰብሰብ አድርጋችሁ ቁጭ በሉ። አንቺ ደግሞ ደግመሽ ነይና ገዱ በይና ልክ ነው። እኔም ልክሽን እነግርሻለሁ። ልክሽን ልክሽን ቁጭ በሉ። አላስወጣችሁም። እግዚአብሔር ምስክሬ ወያኔዎች አላስወጣችሁም። ቁጭ በሉ እዚህ ጋር ቁጭ ትሰማታላችሁ። እንደው ምርር እያላችሁ ገና ገና የሼህ ሁሴንን ትንቢት አነብላችኋለሁ ከፈለጋችሁ። አላማጣ ያሉት ዘመዶቻችሁ ለምን መሸሽ ጀመሩ? አገራችሁ አይደለም እንዴ? አገራችን ነው። እኛ ትግራዋይ ነን። አገራችን ራያ ነው፣ ራያ ትግራይ ነው እያሉ አልነበረም እንዴ ሰልፍ ሲወጡ የነበረው? በዛ በባስ ጭናችሁ ያመጣችኋቸው። አሁን ለምንስ እዛ የሰፈሩት ይወጣሉ? እስቲ ጥያቄ ነው የጠየቅኳችሁ፣ መልስ መልሱልኝ ከቻላችሁ ማለት ነው። እኔማ ዝተት አይደለሁም፣ ዘርን ዘትትላለሁ። ከምር ቀላል ሌባ አንድች፣ እውነቴን ነው የምልህ፣ አንድች ማሚላ አንድች ስለ አክሱም ሙስሊሞች ትንፍስ አላለም። ትንፍስ የተናገረው ሌቦቹ ይፈቱ። ዮኒዬ ሰላም ብያለሁ። ዮናስ ለማ አዎ እኔ በጣም ነው የምወደው። ከምር ነው የምላችሁ። የገደለ ይገደል፣ የቆረጠ ይቆረጥ፣ የሰረቀ ይቆረጥ። አንድች ትንፍሽ አላለም ስለ ሙስሊሞቹ የተናገረው ኢማሙን ጠምጥሞ ምናምን። ወይ ኧረ የኛ ሀገር እውነቴን ነው የምላችሁ የኛ ሀገር ሙፍቲዎች፣ የኛ ሀገር ኢማሞች፣ የኛ ሀገር አሊሞች ይግደሉኝ። እግዚአብሔር ነው የምላችሁ። ሲናገሩ እንኳን እውነቴን ነው የምላችሁ ያ ሁላ በደል ደርሶባቸው ያ ሁላ ጭፍጨፋ ያ ሁላ ግፍ ተቀብለው እንኳን ሲናገሩ አገራችን ሰላም ያደርግልን፣ አገራችን እንደዚህ ይሁንልን፣ እንደዚህ ይሁንልን፣ የሚረብሹ ኃይሎች ተገቢውን ቅጣት ያገኙ ነው የሚሉት እንጂ ለካ መመረጥም ያስፈልገዋል። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ፣ መመረጥም ያስፈልገዋል። ከምር በሃይማኖቱ በኦርቶዶክሱ ገብተው ይፈተፍቱታል፣ በሙስሊሙ ገብተው ይፈተፍታል፣ በዛ ገብተው ይፈተፍታል። ምንድን ናችሁ ታዲያ እናንተ? በላ ነው የሚወርድባችሁ። ይሄ ሁሉ ተጨማምሮ ነው በላ የሚወርድባችሁ። ከምሬ ነው የምላችሁ። ኧረ የሀገሬ ሙፍቲዎች እውነት ሲናገሩ እንኳን ተናግረው እንኳን ሚዲያ ላይ ቲቪ ላይ እንኳን ቀርቦ ሲናገሩ እንደምን ባልጨረሱ እነሱ ብቻ በተናገሩ ነው የምለው። ቁጭ ብዬ ነው የማዳምጣቸው። በቃ ለዛቸው ራሱ እኔ እንጃ በጣም ደስ ይላል። በጣም በጣም። ስለዚህ ጥርቅምቃሚ አርፈሽ ቁጭ በይ።
እነግርሻለሁ። ከኮሎኔል ደመቀ ዘውዱ ላይ ዓይንሽን ወደዛ ገለል፣ በዛ ጋም ገለል። እስቲ ይኸውላችሁ፣ ቆይ መቅዲ ጋላጋመ አክሱም ጽዮን የኛ የነጃሽ መስጂድ አፈር አባሽ ቢ ምን አባሽ አንቺ ስለ ሙስሊም ያገባሻል? አክሱም ጽዮን አለች ብለሽ አይደል እንዴ ሙስሊሞች እንዳይገሉ እንዳይሰግዱ የምትከለኪ ደነዝ አንቺ መቅዲ ጋላጋመ። እስቲ ሂጂ፣ እስቲ ሂጂ። አሁን እኛ ሀገር እኛ ጋር እንግዲህ እኛ ጋር ግማደ መስቀሉ ለዛው ግማደ መስቀሉ ያለበት ቦታ ነው። ግን ተጓዦች ሲመጡ ራሱ ሙስሊሞች ቆመው ውሃ ያቀብላሉ፣ መንገድ ያሳያሉ። ያን ዳገት እስኪጨርሱ ማለት ነው። ምንም ምንም ከኦርቶዶክስ ጋር አተገናኙ። እናንተ ለኦርቶዶክስ ጠላት ያበጃችሁት እንደዚህ የማይደረገውን ነው እያላችሁ በውሸት እንትን እያላችሁ ነው። እውነቴን ነው የምላችሁ። ሀቅና እንቅጯን ነው የምናገረው። ሀቋና እንቅጯን ነው የምነግርሽ። ኦርቶዶክስ የራስሽን ሃይማኖት ከወደድሽ የሌላውን ጥይ አይልሽም፣ ጥሉ አይልም። ተከባብሮ ተቻችለው የሚኖሩ ሃይማኖቶች ናቸው። እናንተ ጋር ግን አይደለም። አውቃችሁ ለኦርቶዶክስ ጠላት ለማበጀት ኦርቶዶክስ እንዲጠላ ለማድረግ እናንተ ከራሳችሁ ከጭንቅላታችሁ እየፈለሰፋችሁ እያወጣችሁ ዛሬ አክሱም ጽዮን ስለሆነ መስጊድ በር ለዛውም መንገድ ላይ ለሚሰግዱት እንዳሰግዱ ትላላችሁ። እናንተ የቱ ጌታ ባሻ የቱን ሃይማኖት ደግሞ ስትከተይ ነው 666 ጭራቅ ደግሞ ወሬሽን ታወሪያለሽ? ነይ ስለ ሃይማኖት ነይ፣ እኔ ሀገር ነይ፣ ወሎ ያሳይሻል። ክርስቲያኑ ሙስሊሙ አንቺን ብሎ አማኝ። አክሱም ጽዮን ሌላውን በድሉ አላለችም። አክሱም ጽዮን ሌላውን ተጋፉ አላለችም። መጀመሪያ የምትገሉትን ሃይማኖት ካላችሁ የምትገሉትን፣ ይሄ የምትሰርቁትን፣ የሰው ልጅ የምታሰቃዩትን ያንን በተዋችሁ ሃይማኖት ያለው ያንን አያደርግም። እንግዲህ ስለዛ እናንተ ነው የምላችሁ። በተረፈ ደግሞ የኛ ልጆች ንቁ፣ እውነቴን ነው የምላችሁ ንቁ። የኛ ልጆች ከመከራ የማትወጣው ያቺ ግዛታችን ከመከራ የማትወጣው የማንም ጥርቅምቅም ማለት ነው። እውነቴን ነው የምላችሁ እየመጣ እንደፈለገ አፉን ሲከፍት እንደፈለገ እንትን ሲል እንደፈለገ ሲያደርግ ተውት፣ ችግር የለው። እኛ የፍቅር ሀገር ነው። እኛ ፍቅር ነው ምግባችን። እኛ ፍቅር ነው። አይሰራም። ለዚህ ነው ከመሰረተ ልማት ወደኋላ ከእያንዳንዷ ነገር ከሕክምና ደህና ሕክምና የለ አልተሰራላችሁ። ከመንገድ ደህና መንገድ የለ፣ ከትምህርት ቤት ደህና መንገድ የለ። ስለዚህ ንቂ፣ ሁልሽም ሁልሽም ተባብረሽ ያ የወያኔዎች የወያኔ ውሽሞች የወያኔ ምናምኖች እዛ የከፈቱትን ጫት ቤት አዘጊ፣ እያንዳንድሽ ማለት ነው። እንዲያልፍልሽ ከፈለግሽ ከስደት ከበረሃ የቤት ተመልካች ከመሆን ለመዳን ያንን እዛ ያለውን አደንዛዥ እጽ ያከማቹላችሁን አጥፉ፣ ንቁ። እውነቴን ነው የምላችሁ ንቁ። ለዚህ ነው ሁል ጊዜ ታሪካችሁ እየተቀበረ ታሪክ እያላችሁ ታሪክ እንደሌላችሁ የማንም ሌባ እየመጣ ግዛታችሁ ላይ የሚጨፍርባችሁ። ስለዚህ ሁልሽም ንቂ ንቂ። ታዩ የያዛራም እባክሽ ተይው። ወንድ ቢሆን እኔን አይቦልከኝም ብሎ ካያረገኝም ነበረ። እግዚአብሔር ነው የምልሽ። ታሪክ አንብቢ። ምን አባሽ ታሪክ አለሽ አንቺ ለእኔ ታሪክ ልታስነብቢ? የአንቺ ታሪክ አፄ ዮሐንስ መጥቶ ወሎ ላይ ከ30,000 በላይ ሙስሊሞችን የበላ ነው። በቃ አለቀ። ይሄ ታሪክሽ ነው። ይሄን ታሪክሽን አውቃለሁ፣ አልክድም። ቦሩ ሜዳ ላይ ገና ዮሐንስ የበላቸውን ደማቸውን የጠጣቸውን ዘመዶቻችንን ገና ሐውልት እናቆማለን። ምን ትያለሽ? ምን ይልሻል? የጎረቤት ሀገር ሰውዬ መጥቶ እንዴት እንዳደረገ ማለት ነው። ደግሞ ታሪክ አለኝ ትያለሽ እንዴ? ታሪክ አንብቢ ትላለች። ባንዳ የባንዳ ልጅ።
ታሪኬማ ታውቂዋለሽ። የእኔ ታሪክ እንግዲህ አንቺ አሜን አሜን እያልሽ ስትደፊ፣ ጣሊያንን ስታስገቢ፣ የእኛ አባቶች ደግሞ ሄደው እንግዲህ በባዶ እግራቸው ያው ለዛውም እኔ ሀገር ላይ ከትመው ማለት ነው ጣሊያንን ሸክሽከዋል እልሻለሁ። ይሄ የእኔ ታሪክ ነው። የአንቺ ታሪክ ደግሞ የዛን ጊዜ እንቁላል በሳህን እየቀቀልሽ ትሸጪ ነበር፣ ታድይ ነበር፣ ለዛውም በነፃ ጣሊያን ቦላሌ እንዲሰጥሽ። ክፉ አታናግሪኝ። ጫት ምን አለች? ቆይ አይ ቆይ ታያለሽ። አሁን እኮ እዛ ሀዳጎ ላይ ሞልተው የነበሩት እኮ ቅማል ሰፋሪዎች፣ እውነቴን ነው። ሀዳጎ ሞልተው የነበሩ ቅማል ሰፋሪዎች ልካቸው እያስገባ የወልዲያ ልጅ ማለት ነው። ልኩን እያስገባ የላከው። አሁን ደግሞ የቀረው ደሴና ኮምቦልቻ። ጠብቂ ጠብቂ፣ ወድ ጫናዊት። አማራማ ከተመሰረተ ስንት ዓመቱ ነው ትለኛለች። አማራ አላየሽውም? እንትና ማነው ስሙ? አቦይ ስብሐት ገብረ እግዚአብሔር ደራሲው ማለት ነው። እኔ ጎሞራው የማይ ጉድ እኔ አማራው እያለ ነበር ጥንት የሚፎክረው ማለት ነው። ያው ተናግሯል እንግዲህ በሚዲያ ላይ። ይሄንን እኔ አይደለሁም ፈጥሬ ያመጣሁልሽ። የአማራ ታሪክ የዚህን ያክል ነው። ታውቂዋለሽ። አማራ ነው ደደቢት የገባሽው አማራ ነው ጠላቴ ብለሽ አይደል እንዴ? መቼ ደርግ ጠላቴ ነው ብለሽ ገባሽ? አናቅም እንዴ? አናቅም እንዴ? እናውቃለን እኮ። ያልታገለ ዘመድ ባይኖረን ላናቅ እንችላለን። ውሸት ነው ልንል እንችላለን። ግን የአንቺ ዘመዶች ደደቢት ሲገቡ የእኛ ዘመዶች ደግሞ ጉናና ማይጨው ላይ ነበሩ። ይሄን አትክጅም፣ አትክጅም። ደርግማ ዘርፎ አልሄደም። እውነት ደርግ እኮ ዘርፎ አልሄደም። ደርግ ዘርፎ አልሄደም። አሁን እኮ ስታስቡት ደርግ እንደውም በፊት ለፊት ነው የሚገለው። ደርግ እንደውም እንደዚህ ወንዶችን አያኮላሽም፣ አያበላሽም። እውነት ቁም ነገር ነው ማወራቸው። አያበላሽም። እነዚህ እኮ እውነት ረሀብተኞች፣ ይቅር በለኝ ጌታ።